ኤፍሬም እንግዲህ በተገባለት ቃል መሰረት ባጃጅ።
የማውቀውን ሰው ለመሸሽ ነው የምፈልገው።
እንዳይጠይቁ ነው።
አዎ በቃ እንዳይጠይቁኝ።
በተለይ የሰው ጥያቄ ነው እንትን የሚለው፣ ምን ሆነሽ ነው የሚለው ለሁሉም ማስረዳት እሱ ይጨንቀኝ ነበረ።
ያኔ ለመጨረሻ ጊዜ ስንገናኝ ፊታችሁ በደንብ ተሸፍኖ ነበር አይደለ?
አዎ።
መቼ ነው የተገለጠው?
በቃ ቤት ነው ቁጭ ምለው። ቤት መጥቶ ራሱ ሲያወሩ እንዲህ ፊት ለፊት አላወራቸውም። በቃ ወይ እንዲህ ዞራለሁ ምናምን።
ማለት ድንገት ነው የሆነው። ከዛ ደግሞ በፍጥነት ወደ ኦፕሬሽን ክፍል ሲሄድ ሁሉ ነገር ስክትክት አለ። በቃ እኔ ከአይምሮ በላይ ነው የሆነብኝ።
መንፈስህም ያለህ የልጅነት ጉልበትህም፣ ጨዋታ፣ ሳቁ፣ ፈገግታው፣ ወሬው የተመለሰው ኤፍሬም። እውነት እኔ ከዛ ፊት አላቅህም፣ ግን የዛን ጊዜ በጣም በግድ ነበር ስንጠይቀው የሚመልስልን።
አዎ፣ ሲያነሳ ነበር። ለመጀመሪያ ጊዜ ማየት ስትችይ ምን አይነት ስሜት ተሰማሽ?
ትናንት ኦፕሬሽን ተደርጎ ተሰፍቶ ልክ ሲገለጥ ማየት መቻሌ ድንቅ ነው የሆነብኝ።
እንዴት አገኛቸው የሚለውን ሀሳብ ሁሉም ሰው በቃ እንዴት እነሱ ልታገኛቸው ቻል፣ ሌላ ጥያቄ የለም ወይስ ምን አይነት ዘመድ ያገናኘ የሚለውን ነው በቃ ሁሉ ሰው የሚለው።
ልጄ ብርሃኑ ይመለስለት ነው፣ ይሄን የመሰለ ቆንጆ ልጅ፣ ጠንካራ ልጅ፣ ገና ልጅ ነው፣ ብዙ አልሰራ፣ ምን ነው ለእኔ ባረገው፣ በጣም ያሳዝን ነገር እያሉን ነበር። እኛም ወደ አዲስ አበባ የምንመጣበት ወቅትና
እኔ እንደውም በዚህ እድሜ በቃ በዚህ እድሜ እንደዚህ ሁኜ እንደው ምን አይነት ሰው ብርሃኔን ይመልሷል እያልኩ አስብ ነበርና።
ጦስ ያመጣችብህ ባጃጅ ሕክምናውም ተደርጎልህ አይን ብርሃንም ተመልሶልህ ግን በሽልማት መልክም የሰጠንህ እሷን ነበረ።
ቤቴን አይታችኋታል። ሉላም በዚህ ቁመናሽ መግባት አልቻልሽም።
ደንግጬ ነበረ። ውስጥ ገብተን መቅረጽ ፈለግንና እኔን ሊያስገባኝ አልቻለም ነበረ። ጎንበስ ብዬ ሞከርኩት፣ ሊያስገባኝ አልቻለም ነበረ። መለስ ብዬ ሳስታውሰው እውነትሽን ነውና።
ኤፍሬም እንግዲህ በተገባለት ቃል መሰረት ባጃጅ።
የአንድ አመት የቤት ኪራይና ስራ የምትጀምርበት መነሻ ካፒታል ገንዘብ ነው። 1 2 3።
ያንቺ ነው በቃ።
አላሰብኩትም ማለት እኔ ሕክምናውን ነበረ ሕክምናው ራሱ በዚህ ሂደት እግዚአብሔር አሳካልኝ።